السلام عليكم ورحمة الله وبركاته። حبايب قلبي እንደምንውላችሁ እንደምናምሽታችኋል። ሰላምታዬ በያላችሁበት ድረስ። እንግዲህ በጅዳና አካባቢው ለምትገኙ ኢትዮጵያውያኖች እባካችሁ ይህንን ቪዲዮ share በማድረግ ተባበሩኝ። ማንኛውም የኔ ተከታይ የሆናችሁ እህት ያለው ሰው በሙሉ ተባበረኝ። ይቺ በፎቶ ላይ የምትመለከቷት እህታችን እዚሁ ጅዳ ከተማ ላይ ጀኑብ ጅዳ ተብሎ የሚጠራ ወደ ደቡባማ የጅዳ ክፍል ላይ ወድቃ ነው የምትገኘው። ኢትዮጵያዊት እህታችን ነች። ወደ ህንዳውያ አካባቢ መሰለኝ እንዳደረሱኝ መረጃ መሰረት ኤምባሲዎች ጋር communicate ለማድረግ ሞክሬያለሁ። ከዛ በፊት ግን የምታውቋት ካላችሁት ወንድም ቤተሰብ ካላችሁ ልጅቷ የጅማ ልጅ እንደሆነች ነው እየተናገረች ያለችው። ያው ወደ ሌላ የከፋ ችግር ከመድረሱ በፊት አይምሯም ጥሩ ስላልሆነ ቶሎ ብላችሁ ያለችበትን ለማሳወቅ ያክል ነው። በውስጥ መስመር አናግሩኝ። አዲስ ነገር ካለም እኔ ማሳውቃችኋለሁ። አላህ ይጠብቀን ሁላችንም። Share አድርጉልኝ።
የወራሃት ስተኒ አሊማ መሐመድ ሲራጅ።
አሊያ።
አሊማ፣ አሊማ።
አሊማ።
አሊማዬ።
አሊማ 11 ዓመት ሳውዲ ቤት ውስጥ፣ እሺ፣ አሊማ መሐመድ 11 ዓመት ሳውዲ አንድ ቤት ውስጥ ሰርተሽ ያለ ደሞዝ 11 ዓመት።
አይ ወደ በስካካን የሰራሁት 11 ዓመት።
እና ቤተሰብስ የታለ ብር የታለ ደሞዝ አይልም?
ላ ወላሂ እንዴት ማሰጡኝ ራሱ በጣም እንትን ነው። እኔ እዛ በጣም ሲያመኝ ተጨናነቀው ጣፍቼ ሄድኩኝ። እኔ በነፍሴ ወጣሁኝ። እዛ ህይወቴን ላመልጥ ሩህን ለማምለጥ ወጥቼ ሄድኩኝ እኔ።
ቤተሰብስ አይጠይቅም ነበር? ትደውይ ነበር ቤተሰብ ጋር 11 ዓመት ሙሉ?
ቤተሰቦቼ 11 ዓመት በፍለጋ ነው። ራሱ ወንድሜ 3 ወር ነው 4 ወር አዲስ አበባ ፈልጎኛል። አስቆጥ በሁሉም ቢያስፈልገኝ የለችም ይቺ አናውቃትም ምናምን ሲሉት ለእህቴማ አለች ብሎ በጣም እናቴ ማቀሳለች፣ ወንድሞቼም ሁሉም ሲያለቅሱ ሲያለቅሱ ያኔ እኔ ወጥቼ ሄጄ ያኔ ቪዲዮ የተለቀቀ ማለት ነው። ሄጄ ተጠፋ ጊዜ እንዲህ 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 ስላቸው የሆነ ዘመድ ያገኘው ፎቶዬን አንስቶ ለከከ አዲስ አበባ ምናምን ፎቶዬን ስልቀው በዛ በፎቶ የተገኘሁኝ እዛን ዘመዶች የመኖራቸውን አንድ ዓመት ወዲያ አወቅኩኝ። ለወንድሜ ደወለልኝ። አንድ ቀን ደወልኩ፣ ተገናኘሁት።
ስለዚህ 11 ዓመት ሙሉ ቤተሰቦችሽ እንደጠፋሽ ነበር የሚያውቁት። ደውለሽም ብር ልከሽም አታውቂም።
አላውቅም። ልሙት ልኑር አያውቁም ዘመዶች፣ እናት አባቶች እኔ ልሙት ኑር አያውቁም። 11 ዓመት ስቀመጥ አያውቁም። እኔም እናቴ ትሙት አባቴ ይሙት ቃል ልጆቼ ይሙት አላውቅም። እኔም ራሱ 11 ዓመት ስቀመጥ አንድ አንድ ያዳና እኔ ብቻ ነው የምናውቀው፣ የሚያውቅ የለም። ያኔ እኔም እዚህም የሚያውቅ ሰው የለኝም፣ ብቻዬን ነኝ። ሰዎቹም ደግሞ ስልክ የማይሰጡኝም፣ ቁጥሬንም ጣለችብኝ ሴትየቱ ደብቃ ጣለችብኝ ቁጥሬን። ችካለች አትደውልልኝም፣ ችካለች ደውል ስላት እዛ ስጪ ደግሞ እንትናትም አትሰጠኝም። ያኔ ታስፈራረኛለች። እዛ ማውቀው ሰው የለኝም። ደግሞ በጣም ሩቅ ሀገር ነው ሀገሩ ያለሁበት ማለት ነው። እዛ በጣም ትጨናነቅ እኔ ተቤት ወጥቼ ጠፋሁኝ። 11 ዓመት ተሞዳ ወዲያ ማለት ነው።
ማን አስጠፋሽ? ሰው እንዴት አገኘሽ?
እኔ ጠፋሁ ለነፍሴ ወጥቼ ወጣሁኝ ከቤት።
ዝም ብለሽ ወጥተሽ?
ቤቱን ከፍ አይዋ ቤቱን ከፍቼ ወጣሁኝ። እኔ ነፍሴ ወጥቼ ስሄድ የሆነ ፖሊስ ምናምን ሰው ያዘኝ አገኙ ወልስ ወዲህ ሲሉኝ እኔ የማውቀውም ነገር የለኝም አልኳቸው። ስላቸው ወይም ሶሻል ውሰዱ እንዲያለ ቦታቸው ውሰዱኝ ውሰዱኝ መክተብ አልኳቸው። መክተቡ ሰወስዱኝ ማለት ነው። እዛ የሆነ ፓስፖርቴን እንትን ብለው ያኔ የመጣሁበትን ሀገር አወቁት ማለት ነው። አንቺ የመጣሽው ከጎጃም ነው አሉ። አይ ጎጃም ነው የመጣሁት አልኳቸው። የጎጃም ልጅ ነኝ አልኳቸው። በዛ ታወቀልኝ እንጂ የኢትዮጵያ ዘመዶች እኔ በ11 ዓመት ውስጥ ለሞት ልኑር አያውቁም። አንድ ያለህና እኔ ነው የምናውቀው፣ በስ የሚያውቅ ሰው የለም። እዛ ብር ሰጡኝ ብላቸው ነገ ዛሬ እያሉ አልሰጡኝም። አሁን ራሱ ተቤታችሁ ተወጣሁ እንግዲህ አመት ሆነኝ፣ ምንም ፋይዳ የለውም፣ አልሰጠኝም።
ኤምባሲ ምን ኤምባሲ ሄድሽ?
ኤምባሲ ሄጃለሁኝ።
ምን አሉ?
ሄድኩኝ፣ ምንም አይሉኝም። ይሰጥሻል ምናምን በቃ እንደዛ ብለው ስድ የሚያደርጉ ምንም እንትን ፋይዳ የላቸውም።
አልከሰሱልሽም?
እኔ አልከሰሱልኝም። እኔ እዛ ሀገር ሰው የለኝማ። ሰው ይላል እዛ ሀገር ማለት ነው። ብቻሽን ትሆንሽ ማንም ዙሮ አይሽም። ሰው ይላል፣ ዘመድ ይላል። ሰው ባዲ ሀገር ተቀምጦ ማንም እንትን ገድፎ አይሽም፣ ዙሮ አይሽም። ስላሰውን ያኔ ኢንሻአላህ መስመን አልሞትኩም አለሁኝ። በስ እኔ አልሰጡኝም። እነሱም ሄጃለሁ ምንም ፋይዳ።
ቅድም ኤምባሲ ከሰሰልኝ ብለሽኛ ነበር እንደገባሽ።
እኔ ነኝ የከሰስኩት እኮ፣ ክሴ እኔ ነኝ የጀመርኩት።
Okay እኮ ኤምባሲ አብሮሽ ነው የሚከስልሽ አይደል? ብቻሽን ነው የከሰስሽው? እንደ ግለሰብ ነው የከሰስሽው ወይስ ኤምባሲ ነው የከሰሰልሽ?
እኔ የከሰስኩ በአንበሴ ሰውየውን ፈረመ። ፊት ሰጣታለሁ ብሯን አለ። ለምናምን ስላቸው ይሰጥሻል ምናምን እያሉ አንተ ቤት ተወጣሁ እኔ አመቴ አረፍ አመቴ መጣ።
ከጠፋሽ አሁን አንድ አመት ሆነሽ?
አመት ሆነ። በመክተብ ስም አንዲት እንትን አይሉኝም፣ አልሰጡኝም፣ አልሰጡኝም።
ህጋዊ ነበርሽ፣ ኮንትራት ነበርሽ፣ ኢቃማ ያድሱልሽ ነበር ሰዎቹ?
ምን ትሄ ነው ኢቃማዬ? ፓስፖርቴ ምን ትሄ ነው? ኢቃማዬ ምን ትሄ ነው?
አድሰውልሽ አያውቁም?
لا والله ምን ትሄ ነው? አላሳድሱትም።
እና እሺ ኤምባሲ መጨረሻ ላይ ምን አለ? መቼ ነው የሚሰጡሽ ብርሽን?
ኧረ እኔ ምንም እንትን አይሉኝም፣ ፋይዳ አይነግሩኝም። እኔ ሁሌም እንትላቸዋለሁ፣ እደውላለሁ፣ ስልኬንም አያነሳልኝም። አምባሲው ስልኩንም አያነሳልኝም ስደውልለት።
መሄድ ነው እኮ ያለብሽ። ከኤምባሲ መውጣት የለብሽም። ሲጀመር ኤምባሲ እየኖርሽ እነሱን push ማድረግ አለብሽ፣ መግፋት አለብሽ። እነሱ በየቀኑ መጨቅጨቅ አለብሽ። ካለበለዚያ አንቺ ከኤምባሲ ወጥተሽ ሌላ ቦታ እዚህ ኢጃዛ ቤት እየኖርሽ እኮ መፍትሄ አይመጣም። እዛው መጠለያ ያለ ኤምባሲ
ብያቸዋለሁ ብለው እንዲያውም እንትን ነው የሚለኝ። እንግዲህ አንቺ ዘመድ የለሽም እንዴ ነው ያለኝ ራሱ አምባሲው ያ እንትና ውባረክ የሚባለው ማለት ነው ብለው አንቺ ዘመድ የለሽም እንዴ?
እሺ ውዴ፣ ስም አትጥሪ፣ ስም አትጥሪ። ግን ማለት ነው ቅድም ስላልተመቸኝ ነው የኤምባሲ መጠለያ ጓደኛዬ ጋር ነው እህቴ ጋር የሄድኩት አልሽኝ እኮ። ኤምባሲ ለምን አትኖሪም? እዛ እየኖርሽ እኮ በየቀኑ ብጨቀጭቂያቸው ነው ጉዳይሽ የሚፈጸምልሽ እንጂ አንቺ ውጭ ሆነሽ ስትደውይ አያነሱልሽም።
እሞክራለሁ እኔማ በአቅሜ።
አዎ ግዴታ እዛው መኖር አለብሽ። ኤምባሲ መጠለያ ቁጭ አልወጣም ከኤምባሲ ብለሽ፣ አልወጣም ጉዳይን ካልጨረሳችሁልኝ አልወጣም ብለሽ እዛ እነሱ ክሱን ተከታትለው መቼ እንደሚሰጥሽ ብሩን ለኤምባሲ አይደለ የፈረመው፣ መቼ እንደሚሰጥሽ እነሱ push ማድረግ አለባቸው። ሊጫኑት ይገባል ሰውየውን እነሱ።
እኔ እንጃ።
አሁን አመት ሙሉ ስራ ሰርተሽ አታውቂም ከወጣሽ ለምን ስራ አልገባሽም?
አንድ 2 ወር ሰርቼ አንድ 5 ወር እንደዛ ሰርቻለሁ። ከዛ ወዲህ አልሰራሁም። ደግሞ ወጥቻለሁ።
Okay። ቤተሰቦችሽን ግን አገኘሻቸው? ትደዋወላላችሁ? አሁን ተገኙ?
ዛሬማ አልሐምዱሊላህ አገኛቸዋለሁኝ። አይ በዛ ፊት አላገኛቸው ነበር።
አይዞሽ እናቴ። ዋናው አሁን በጤና በህይወት መገናኘታችሁ ነው። ዋናው ጤና ነው። የሰው ልጅ በህይወት ካለ በጤና ከኖረ ሁሉም ነገር ይታወቃል። አይዞሽ እና ኤምባሲ እየኖርሽ እዛ ኤምባሲ።